መርሐባ። አንድ ሰው ውዱእ አድርጎ ካበቃ በኋላ፣ okay፣ ውዱእ አደረግን፣ okay፣ ውዱእ አድርገን ካበቃም በኋላ ለምሳሌ በ tissue፣ okay፣ ማደራረቅ ይፈቀዳል ወይ? Okay፣ በ tissue ማደራረቅ ይፈቀዳል ወይ ወይስ አይፈቀድም? ሰው እያደረገ ያለው ነገር ስህተት እንዳይሆን ምን ይመስላችኋል? ይሄንን እንመለከታለን بإذن الله جل في علاه። እናም ኢንሻአላህ ሁላችንም ልብ ብለን እንከታተል። አላህ سبحانه وتعالى ሰሚውንም ተናጋሪውንም ኸይሩን ይወፍቀን። Share እያደረጋችሁ جزاكم الله خيرا بارك الله فيكم። እናም እኔም share አድርጋለሁ፣ እናንተም share ታደርጋላችሁ። ለወንድም እህቶቻችን ይዳረሳል። እኛም ተጠቃሚ እንሆናለን፣ እነሱም ተጠቃሚ ይሆናሉ። በተለይ እዚህ መንደር share አድርጉ ወይ ደግሞ ቢያንስ ቢያንስ ቪዲዮ like አድርጉ ለሰዎች እንዲዳረስ። ምክንያቱም ወደ ደርሱ እንዲመጡና ከኛ ጋር አብረው ይህን ቦታ እንዲውሉና ኸይር እንዲጠቀሙ በማሰብ ነው ኢንሻአላሁ ተዓላ። እሺ፣ እንግዲህ ወደ ደርስ እገባለሁ። የኔ share ማድረጊያው እምቢ እያለኝ ነው። እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ውዱእ አድርገን ካበቃም በኋላ በሰውነታችን ላይ የቀረውን የውሃ እርጥበት፣ የውዱኡን እርጥበት ማደራረቅ ይፈቀዳል ወይ? ከፊታችን፣ ከእጃችን፣ ከእግራችን፣ ከአካላችን ማደራረቅ ይፈቀዳል ወይ የሚለውን አብረን እንመለከታለን። ፈሐያኩም ረቢ ጀለ ጀላሉሁ። እናም ኢንሻአላህ ሁላችሁም share ብታደርጉ በጣም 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 ለብዙ ሰዎች ታዳርሳላችሁ። ይህ ደግሞ በጣም በጣም አስፈላጊ ነገር ነው። አላህ سبحانه وتعالى ይወፍቃችሁ። አላህ ኸይሩን ሁሉ ይቸራችሁ። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እሺ፣ ምን አሉ ዑለማዎች? ኢማም ትርሚዚ رحمه الله ምን አሉ? قال حدثنا سفيان بن وكيع بن الجراح حدثنا عبد الله بن وهب عن زيد بن حباب عن أبي معاذ عن الزهري عن عروة عن عائشة رضي الله عنها قالت: كان لرسول الله صلى الله عليه وسلم خرقة ينشف بها بعد الوضوء. قال أبو عيسى: حديث عائشة ليس بالقائم ولا يصح عن النبي صلى الله عليه وسلم في هذا الباب شيء، وأبو معاذ يقولون هو سليمان بن أرقم وهو ضعيف عند أهل الحديث في سنن الترمذي. ምን አሉ ዑለማዎች? ይሄ ኢማም ትርሚዚ رحمه الله ከሐዲስ ሊቃውንት መካከል አንዱ ናቸው እና ይህንን ሐዲስ አስተላልፈዋል። ሌሎችም በርካታ ሐዲሶች አሉ፣ መሰል ሐዲሶች። ይሄ ሐዲስ ትርጉሙ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ ካደረጉ በኋላ የሚያደራረቁበት ጨርቅ ነበራቸው ይላል። ይሄ ሐዲስ ግን ضዒፍ ነው። በዚህ ባብ ስለዚህ ጉዳይ የመጡ ሐዲሶች ሁሉ ደዒፎች ናቸው። ታዲያ ደዒፍ ማለት እንግዲህ ትክክል አይደለም፣ ሐዲሱ መረጃው በቂ ስላልሆነ አይሰራበትም። ታዲያ ክልክል ነው ወይ? ታዲያ ክልክል ነው ወይ የሚለውን መመልከት ያስፈልጋል። እንመለከታለን አብረን። قال ابن قدامة رحمه الله تعالى في المغني: لا بأس بتنشيف أعضائه بالمنديل من بلل الوضوء والغسل። አንድ ሰው ውዱእ ካደረገ ወይ ደግሞ ከታጠበ በኋላ ውሃውን ቢያደርቅ፣ የቀረውን እርጥበቱን ውሃ ቢያደርቅ ችግር የለውም ይላል። ችግር የለውም ይላል። እሺ፣ وهو المنقول عن الإمام أحمد፣ ይህ ከኢማም አሕመድ رحمه الله تعالى የተላለፈ በመሆኑ፣ وقد روي أخذ المنديل بعد الوضوء عن عثمان والحسن ابن علي وأنس وكثير من أهل العلم، وهو الأصح لأن الأصل الإباحة. انتهى بالتصرف. ምን አሉ? ምን አሉ? ልብ በሉ፣ እዚህ ጋር ምርጥ መልእክት ነው እንዳያልፋችሁ። እንግዲህ ችግር የለውም መታጠብ ማደራረቁ አሉ እብን ቁዳማ።
የውዱእ ይሁን የገላ ትጥበት ይሁን ችግር የለውም አሉ። ነገር ግን ልብ ብሎ ይሄ መልእክት ገና ሌላ የቀረ ነገር ስላለ እስከ መጨረሻ ስሙኝ። ዳዋ and Peace ን like እና subscribe አድርጉ። ቪዲዮውን like እያደረጋችሁ share እያደረጋችሁ ለሌሎች እንዲዳረስ አድርጉ። የደውሉን ምልክት በመጫን ብዙ ጊዜ ስንገባ እንዲደርሳችሁ ይሁን። ጀዛኩሙላህ ኸይረን። ፌስቡክ ላይ ያላችሁም እንደዛው ዳዕዋ and Peace እና እንዲሁም ዳዕዋ በአማርኛ የሚለውን like እና follow አድርጉ። እዚህ ደግሞ ጀዛኩሙላህ ኸይረን። እናንተም ያው like እያደረጋችሁ ስለሆነ ቀጥሉበት። እሺ ምን ይላል? እንደዛ ካሉ በኋላ ምን አሉ? وهو المنقول عن الإمام أحمد፣ ከኢማም አሕመድ የተላለፈው ይሄ ነው። ይሄንን ደግሞ እንደዚህ ስለመሆኑ منديل ወይ tissue ወይ ደግሞ መሀረብ ወይ ደግሞ ፎጣ ነገር ወስደው ማደራረቁ ከውዱእ በኋላ ከዑስማን ብን ዓፋን፣ ከዑስማን ብን ዓፋን እንግዲህ ኸሊፋ ሶስተኛው ኸሊፋ፣ ከአልሐሰን ብን ዓሊ የነቢ ሰለላሁ ዐለይሂ ወሰለም ልጅ ልጅ፣ እንዲሁም ደግሞ አነስ የነቢ ሰለላሁ ዐለይሂ ወሰለም ኻዲምና ከብዙ ዑለማዎች የተላለፈ ነው። ይሄ ነው ትክክሉ፣ ይሄ ነው ትክክሉ። ሊአነ አልአስለ አልኢባሓ፣ ምክንያቱም መሰረቱ የተፈቀደ ነገር ስለሆነ። እብን ዑሰይሚን ዝርዝር ይሰጡታል፣ እመጣበታለሁ፣ ተከታተሉኝ። የእብን ዑሰይሚን እንዳያልፋችሁ፣ ምክንያቱም በቂና በቂ የሆነ ትንተና አድርገውበታል። ጀዛሁሙላሁ ኸይረን። የእብኑ ባዝን እንመልከት፣ ከዛ ወደ እብን ዑሰይሚን እንመጣለን። ምን አሉ እብኑ ባዝ ረሕመቱላሂ ዐለይህ ሲጠየቁ ምን ተብሎ ተጠየቁ? هل يجوز مسح الوضوء أم تركه أفضل? ውዱእ ካደረግን በኋላ ማደራረቁ ነው ወይንስ መተው ነው የሚሻለው? አያቸው፣ ሰው ሲጠይቅ ጥሩ አድርጎ መጠየቅ አለበት። ውዱእ ካደረግን በኋላ ማደራረቁ ነው ወይንስ መተው፣ ሳናደራርቅ መተው ነው የሚሻለው የሚል ጥያቄ ተጠየቁ። الأمر واسع፣ ችግር የለውም፣ ጉዳዩ ሰፋ ያለ ነው። የፈለገ من نشف فلا بأس፣ ያደረቀ ምንም ችግር የለበትም። ومن ترك فلا بأس፣ የተወም ችግር የለበትም። فلم يجيء في هذا شيء صحيح فيما نعلم፣ በዚህ ሁኔታ ላይ በማድረቅና ባለማድረቁ ላይ ሰሒሕ የሆነ የተላለፈ ነገር የለም። ሰሒሕ የሆነ የተላለፈ ነገር የለም። ከእንግዲህ ይላሉ እብኑ ባዝ ረሕመቱላሂ ዐለይህ لا في التنشيف ولا في كراهة التنشيف፣ በማድረቅና ማድረቅን ደግሞ የተጠላ አድርቁ የሚልም የለም፣ አታድርቁ፣ ይቅርታ፣ لا في التنشيف አድርቁ የሚል የለም ሐዲስ፣ ولا في كراهة التنشيف ማደራረቁ የተጠላ ነው የሚልም የለም ሐዲስ፣ ትክክለኛ ሰሒህ የሆነ ሐዲስ የለም። الأمر واسع፣ ጉዳዩ ሰፋ ያለ ነው፣ ችግር የለውም። የፈለገ ያድርቅ፣ የፈለገ ይተው። من نشف فلا بأس፣ ያደረቀ ምንም ችግር የለበትም፣ የተወም ችግር የለበትም። الأمر واسع። أما الغسل الجنابة فقد ورد عن النبي صلى الله عليه وسلم أنه عرض عليه المنديل فرده። ነገር ግን ይላሉ እብኑ ባዝ፣ ወደ እብን ዑሰይሚን፣ የእብን ዑሰይሚን እንዳልፋችሁ ልብ በሉ። ቪዲዮ like፣ follow፣ ይቅርታ፣ share share ይደረግ። ብዙ ወንድሞች ይሄ ጉዳይ ትንሽ ግር ያሰኛቸዋል። እንደውም አንዳንዱ ስታደርቅ ሲያይ ምንድን ነው የምታደርገው? ምን ውዱ እኮ ነው አንተ የሚል አለ። እንሰማለን፣ እናያለን። እኔን እንደዛ አሉኝ ማለት ሳይሆን ስትሰማለህ፣ ታያለህ። በተለይ ማሻላ የእኛ ሀገር ህዝብ ዲኑን በጣም ይወዳል፣ ኢባዳዎችን በጣም ይወዳል። ስለዚህ ትሰማለህ። እሺ፣ ለሰዎች ማስተካከል ያስፈልጋል። ምን አሉ ኢብኑ ባዝ? የእብኑ ዑሰይሚን ሰፋ ያለ ነው፣ እመጣበታለሁ። أما غسل الجنابة فقد ورد عن النبي صلى الله عليه وسلم أنه عرض عليه المنديل فرده። ምን አሉ? ከጀናባ ትጥበት ግን ነቢያችን ሰለላሁ ዐለይሂ ወሰለም ማደራረቂያ መጥቶላቸው አልተቀበሉትም፣ መለሱት። አልተጠቀሙበትም ማለት ነው። አልተጠቀሙበትም ማለት ነው። وجعل ينفض الماء بيده፣ ውሃውን በእጃቸው ያራግፉ ነበር፣ ከሰውነታቸው ላይ ያደራርቁ፣ በእጃቸው ያራግፉ ወይ ደግሞ ያደራርቁ ነበር ከበእጃቸው። في غسل الجنابة፣ ጀናባ በሚታጠቡበት ሰዓት عليه الصلاة والسلام። هذا أفضل ينفض الماء بيده የተሻለ ነው። እብኑ ባዝ ናቸው የሚሉት፣ ልብ በሉ። በእጅ ማራገፉ የተሻለ ነው። Okay፣ ምን አሉ? أما الوضوء فلم يثبت فيه شيء فيما نعلم، فمن نشف فلا بأس ومن ترك فلا بأس، الأمر واسع። የፈለገ ያድርቅ፣ የፈለገ አያድርቅ፣ ይተው።
ችግር የለውም በውዱእ ዙሪያ አሉ እብን ዑሰይሚን ረሕመቱላሂ አለይህ። ይህንኑ ጥያቄ ተጠየቁና ምን ብለው መለሱ? ነዓም አሉ፣ የጁዙ ሊልኢንሳን ኢዛ ተወደአ አን ዩጀፍፈ አዕዳአሁ። አንድ ሰው ውዱእ፣ ልብ በሉ፣ አንድ ሰው ውዱእ አድርጎ ካበቃ በኋላ ማደራረቁ ይፈቀዳል፣ ይፈቀዳል። የጁዝ ማለት ይፈቀዳል። ወከዛሊከ ኢዛ እግተሰለ የጁዝ ለሁ አን ዩጀፍፈ አዕዳአሁ። እንደዛው ሁሉ ከገላውን ከታጠበ በኋላ እንደዛው ሁሉ አሉ። ልብ በሉ፣ ማናቸው? እብን ዑሰይሚን። እንደዛው ሁሉ ገላውን ከታጠበ በኋላ Afaan Oromootiin magriba booda barsiisee jira, viidiyoo san laala። ገላውንም ከታጠበ በኋላ ማደራረቁ ችግር የለውም፣ ይፈቀዳል አሉ። ሊአነ አልአስለ ፊማ ዐዳ አልዒባዳት አልአስሉ ልሕል። በመሰረቱ ኢባዳ የሆነ ነገር እንጂ ከኢባዳ ውጭ የሆነ ነገር መሰረቱ የተፈቀደ ነው። መሰረቱ የተፈቀደ ነገር ነው። ሐታ የቁመ ደሊሉን ዐለ ተሕሪም፣ ደሊል ማስረጃ መጥቶ ያ ነገር ሐራም ነው እስኪባል ድረስ መሰረት ነው። እችን ነገር ያዟት። ደሊል ማስረጃ መጥቶ ይሄ ነገር ሐራም ነው፣ ክልክል ነው እስኪባል ድረስ። ወአማ ሐዲሱ መይሙና ረዲየላሁ ዐንሃ አነሃ ጃአት ቢልምንዲል ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በዕደ አን እግተሰል ፈረደሃ ወጀዐለ የንፉዱ ልማአ ቢየዲሂ። አሁን የቅድሙ ሐዲስ እብኑ ባዝም ያስተላለፉልን እመት መይሙና ረዲየላሁ ዐንሃ ወአርዳሃ፣ እመት መይሙና የነቢያችን ሰለላሁ ዐለይሂ ወሰለም ባልተቤት ናት። እናም ነቢያችን ሰለላሁ ዐለይሂ ወሰለም ገላቸውን ታጥበው ካበቁ በኋላ ማደራረቂያ አመጣችላቸው። ፎጣ ነገር በሉት አመጣችላቸው። ነቢይ ሰለላሁ ዐለይሂ ወሰለም አላደራረቁበትም፣ መለሱላት፣ መለሱት፣ አልተጠቀሙበትም። ልብ በሉ። አሁን እብን ባዝ እዛ ጋ ያሉት ምንድን ነው? ነቢይ ሰለላሁ ዐለይሂ ወሰለም ስላላደራረቁ አናደራርቅም ነው። እብን ዑሰይሚን ደግሞ ይሄ ሐዲስ አናደራርቅ የሚል መልእክት የለውም ይላሉ። አናደራርቅ፣ አታደራርቁ የሚል መልእክት አላዘለም ነው የሚሉት። ፈኢነ ረደሁ ሊልመንዲል ላ የዱሉ ዐላ ከራሀቲሂ፣ ማደራረቁን የሚጠላ መሆኑን አያመላክትም። እሳቸው ነቢይ ሰለላሁ ዐለይሂ ወሰለም መንዲሉን ወይ ደግሞ ማደራረቂያውን አለመጠቀማቸው የተጠላ ነው የሚል መልእክት በውስጡ አልያዘም፣ ወደዛ አያመላክትም ይላሉ እብን ዑሰይሚን። ሊዛሊከ ፈኢን ቀደይተ ዐይኑን ተሕተሚሉ አን ተኩነ አልመንዲሉ ፊሃ ማ ላ ዩሒቡ ነቢዩ ሰለላሁ ዐለይሂ ወሰለመ አን የተመንደለ ቢሃ ሚን አጅሊሂ። እናም ምን አሉ? ይሄ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ነገር ላለማደራረቅ የጠሉት ነገር ሊኖር ይችላል። ልብ ብሎ አሁን እዚህ ጋር ገና የሚመጣ መልእክት አለ። ከዚህ ቀጥሎ እቺ ነች ዋናው አይኗ አይን የሆነው በዚህ መልእክት ውስጥ ምን አሉ? ያለመጠቀማቸው ጠልተውት ሊሆን ይችላል፣ የሆነ ነገር ኖሮት ማደራረቂያው። ከዚያስ ወሊሃዛ ጀዐለ ነቢዩ ሰለላሁ ዐለይሂ ወሰለም የንፉዱ ልማአ ቢየዲሂ። ለዚህም ነው ነቢይ ሰለላሁ ዐለይሂ ወሰለም ውሃውን በእጃቸው ያደራርቁ ነበር፣ ከሰውነታቸው ውሃውን ያራግፉ ነበር። ወቀድ የቁሉ ቃኢል፣ ምናልባት አንድ ሰው እንዲህ ሊል ይችላል። ምን ይላል? ኢነ ኢሕዳረ መይሙነተ ልመንዲለ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ደሊሉን ዐላ አነ ዛሊከ አምሩን ጃኢዙን ዕንደሁም ወአምሩን መሽሁሩን ወኢላ ፈማ ካነ ሁናከ ዳዒን ሊኢሕዳሪሃ ሊልመንዲል። እንደው አንድ ሰው እንዲህ ሊል ይችላል። ተቀባይነትና አሳማኝ የሆነ ነገር ነው። ይኸው ምንድን ነው? እመት መይሙና ረዲየላሁ ዐንሃ ወአርዳሃ ይሄንን ማደራረቂያ ለሳቸው ማምጣቷ ይሄ ነገር የሚበቃ መሆኑን ያመላክታል። እንዲሁም ይሄ ነገር በእነሱ ዘንድ የተለመደ ነገር መሆኑን፣ ልክ አሁን ለምሳሌ እኛ እንደምናደርገው ማደራረቂያ እንጠቀማለን። ገላችንን ከታጠብን በኋላ ፎጣ ነገር መሰል ነገር እንጠቀማለን ገላችንን ለማደራረቅ፣ አደለ እንዴ? እነሱ ዘንድም ይሄ ነገር የተለመደ ነገር ነበር። ለዛ ነው እመት መይሙና ረዲየላሁ ዐንሃ ወአርዳሃ ያመጣችላቸው ለነቢይ ሰለላሁ ዐለይሂ ወሰለም። እንደዛ የተለመደ ባይሆን ኖሮ ባላመጣችው ነበረ። የተለመደ ነገር ባይሆን ኖሮ ባላመጣችላቸው ነበረ አለ። እና ምን አሉ? ወአሀሙ ሸይእን አን ተዕሪፈ አልቃኢደተ አለቲ አሸርና ኢለይሃ። እዚህ ጋር አሁን ዋናው ነገር ይሄንን የፍቅህ ቃዒዳ መሰረት የሆነ ነገር መማሩን ማወቁ ነው፣ ልብ ማለቱ ነው። ይሄው ምንድን ነው? ወሂየ አነ አልአስለ ፊማ ሲወ አልዒባዳት አልአስሉ ልሕል። ኢባዳ ከሆነ ነገር ውጪ ያለ ነገር መሰረቱ የተፈቀደ ነው። ሐታ የቁለ ደሊሉን ዐለ ተሕሪም፣ ማስረጃ መጥቶ ይሄ ነገር ሐራም ነው እስኪባል ድረስ። አሁን ማደራረቅ የሰው ልጅ እንትን ነው፣ ባህል ነው፣ ባህል ነው። ማደራርቆ ሐራም ነው አይፈቀድም እንዲባል ማስረጃ ያስፈልጋል። ስለዚህ ማስረጃ ደግሞ የለም። ነቢ መመለሳቸው ማስረጃ ሊሆን አይችልም ነው የሚሉት። የሆነ ነገር ኖሮት፣ ስዕል ነገር ኖሮት ወይ ቆሻሻ ነገር ኖሮት ይመጣል በሌላ ፈትዋ፣ ለዛ ሰበብ ሊሆን ይችላል ነው የሚሉት እብን ዑሰይሚን ረሕመቱላሂ ዐለይህ በፈታዋ ኑሩን ዐለ ደርብ። አሁንም መሰል ጥያቄ ላይ ሲመልሱ እብን ዑሰይሚን ምን አሉ? ተንሺፉ ልአዕዳኢ ላ ባእሰ ብሂ፣ ከውዱእ በኋላ ገላን፣ እጅን፣ እግርን፣ ፊትን ማደራረቅ ችግር የለው። ሊአነ ልአስለ ዐደም ልመንዕ፣ ምክንያቱም መሰረቱ ክልክል መሆኑ ማስረጃ የሌለው ነገር ነው። አስሉ መሰረቱ ያለመከልከሉ ነው። እሺ፣ ወልአስሉ ፊማ ዐዳ ልዒባዳት ሚን አልዑቁድ ወልአፍዓል ወልአዕያን አልሕሉ ወልኢባሐቱ ሐታ የቁለ ደሊሉን ዐለ ልመንዒ። ከዒባዳ ውጭ የሆኑ ነገሮችን፣ አንዳንድ ድርጊቶችን፣ አንዳንድ ለየት ያሉ ባህሎችን መሰረቱ ምንድን ነው? የተፈቀደ ነገር ነው። ደሊል ማስረጃ መጥቶ ያን ነገር እስኪከለክለው ድረስ። ፈኢን ቃለ ቃኢሉን፣ አንድ ሰው ከይፈ ቱጂቡ አን ሐዲስ መይሙነተ ረዲየላሁ ዐንሃ፣ የቅድሙ የመይሙናን ሐዲስ ታዲያ እንዴት ታደርገዋለህ የሚል ሰው ሊመጣ ይችላል። እብን ዑሰይሚን ናቸው የሚሉት፣ ልብ በሉ። የቅድሙ ሐዲስ መይሙና ለነቢያችን ሰለላሁ ዐለይሂ ወሰለም ማደራረቂያ ሲያመጡላት እሳቸው አይ አልፈልገውም መልሼው አሏት። ይሄን ሐዲስ እንዴት ታደርገዋለህ? ጠልተውት ነው፣ የተጠላ ነገር መሆኑን ነው የሚያመላክተው ወይ የሚለው ምን አሉ እብን ዑሰይሚን? ምን አሉ እብን ዑሰይሚን? ሒነማ፣ እሺ፣ ጠይብ፣ ምን አለች? ሒነማ ዘከረት አነ ነቢይ ሰለላሁ ዐለይሂ ወሰለም እግተሰለ፣ ገላቸውን ነቢ ታጠቡ። ከዛም ቃለት ፈአተይቱሁ ብልመንዲል፣ ማደራረቂያ ያመጣውላቸው ፎጣ ነገር፣ ፈረደሁ ወጀዐለ የንፈዱ ልማአ ቢየዲህ። ነቢ ሰለላሁ ዐለይሂ ወሰለም ማደራረቂያውን አይ አልፈልገውም ብለው በእጃቸው ገላቸውን ማድረቃቸው ምን ትላለህ ቢለው፣ ፈልጀዋብ አሉ፣ መልሱ ምን አሉ? አነ ሀዘ ልፊዕለ ሚን ነቢይ ሰለላሁ ዐለይሂ ወሰለም ቀድየቱ ዐይንን ተሕተሚሉ ዒደተ እሙር። ይሄ ልዩ የሆነ ከነቢ ሰለላሁ ዐለይሂ ወሰለም የተከሰተ ክስተት ነው። ብዙ ነገር ሊሆን ይችላል ሰበቡ። ለምሳሌ ኢማ ሊአነሁ ለሰበብ ልመንዲል፣ ምናልባት በማደራረቂያው ነገር ላይ ባለ ችግር ምክንያት ሊሆን ይችላል። እብን ዑሰይሚን ናቸው የሚሉት፣ ልብ በሉ። ማደራረቂያው ላይ ባለ ችግር ሊሆን ይችላል። ዩቲዩቦች አልገቡም፣ share አድርጉላቸው please። እሺ፣ እናም ማደራረቂያው ላይ ባለ ችግር ሊሆን ይችላል። أو لعدم نظافته፣ ወይ ደግሞ ቆሻሻ ወይ ደግሞ ንጽህና ያለው ላይሆን ይችላል። أو يخشى أن يبله بالماء፣ አይ በውሃ ማርጠቡን አልፈለጉትም፣ ለምሳሌ ነው። فهناك احتمالات ولكن ብዙ እንደዚህ አይነት ምክንያት ማቅረብ ይቻላል። ولكن إتيانها بالمنديل قد يكون دليلا على من عادته أن ينشف أعضاءه إلا لما أتت به። ምን አሉ? إلا من عادته أن ينشف أعضاءه وإلا لما أتت به። አሁን ምን አሉ እብን ዑሰይሚን? እንደውም አሉ እሱን ማደራረቂያውን ማምጣቷ ባህሪያቸው ወይ ባህላቸው ማደራረቅ ነው የሚለውን ያመላክታል። እንደዛ ባይሆን ኖሮ ይዛው ባልመጣች ነበር ማደራረቂያው። ባህላቸው ባይኖሮ አታመጣው ማደራረቂያው ይላሉ እብን ዑሰይሚን رحمة الله عليه في مجموع فتاوى እብን ዑሰይሚን 11ኛው ሙጀለድ ገጽ 93 ላይ رحمة الله عليه رحمة واسعة። ስለዚህ አሁን በአጠቃላይ ስንመለከት፣ አጠቃላይ በሆነ ሁኔታ ስንመለከት አንድ ሰው ውዱእ አድርጎ ካበቃ በኋላ የረጠበውን ሰውነቱን ፊቱን ይሁን እጆቹን ይሁን እግሮቹን ይሁኑ በሶፍት ይሁን ቢያደራርቅ፣ okay፣ በፎጣ ይሁን በፈለገው ንጹህ በሆነ ነገር ቢያደራርቅ ችግር የለውም፣ ችግር የለውም፣ የተፈቀደ ነገር ነው የሚለውን ነው የሚያመላክተው አሉ። ስለዚህ ጀዛኩሙላህ ኸይር፣ አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። ይሄ እንግዲህ አጠቃላይና ሰፋ ያለ የዚህ ጉዳይ ሰውነትን ማደራረቅ የሚለው ይፈቀዳል አይፈቀድም ለሚለው ይሄ በቂና በቂ የሆነ ትምህርት ነው። ይህንን ትምህርት ኢንሻአላህ በዋትሳፕ ግሩፖቻችን ላይ ጊዜው ሲደርስ ይለቀቃል። ጀዛኩሙላህ ኸይረን። Share አድርጉ ይሄን።